ሰላም ጤና ይስጥልኝ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ኢትዮጵያውያን፣ በዚህ መረጃ ሰዓት ሰበር ዜናዎችን ይዣለሁ። በመዲናችን አዲስ አበባ በሚገኝ አንድ ትምህርት ቤት እጅግ ያልተጠበቀ ግጭት መነሳቱ፣ በዚህም ወላጆች ተማሪዎቻቸውን ማውጣታቸው ተሰምቷል። በተለያዩ የመዲናችን አዲስ አበባ ትምህርት ቤቶችም ተመሳሳይ ሂደቶች እየተስተዋሉ ይገኛሉ። በመንግስት በኩል የሚሰራው ነገር እጅግ አሳፋሪ ነው ተብሏል። በበርካታዎች ዘንድ ምን እየተከናወነ ይገኛል? የዚህ ሁሉ ትርክስ ምክንያት ምንድን ነው የሚለው ዙሪያ መረጃዎችን አጠናቅሬ ለእርሶ አቀርባለሁ። ኢትዮጵያውያን፣ በዚህ መረጃ ሰዓት ሌላው ከምታደምጡት ርዕሰ ጉዳዮች መካከል የኦነግ ሸኔ ጦር ወደ ጎጃም ዘልቆ መግባቱ ተሰምቷል። በሁለት ወረዳዎች ነው ይህ የኦነግ ጦር የገባው። በየትኛው በየትኛው በኩል አሁን ያለው እስከ ቦታው እየወጡ ያሉ መረጃዎችስ ምን ይመስላሉ? ሌላው ማስደምጣቸው ሰበር ዜና ነው። ውድ ኢትዮጵያውያን፣ ሌላው ወደ ደቡብ ክልል እናቀናና በደቡብ ክልል ደራሼ በተባለ አንድ ልዩ ወረዳ እየተፈጸመ ያለ እጅግ አሳዛኝ ተግባር እንዳለ ተሰምቷል። በርካታ ግለሰቦች ተገድለዋል። የወረዳው አስተዳዳሪን ጨምሮ በርካቶች ሕይወታቸውን እንዳጡ ተሰምቷል። በዚህ ታጣቂ ኃይል መረጃው ምን ይመስላል አስደምጣችኋለሁ። ከነዚህ መረጃዎች ውጣ ስንል ደግሞ እጅግ መነጋገሪያ የሆነ የሚገኝ አንድ ጉዳይ በመንግስት በኩል ተፈጽሟል። 7.2 ሚሊዮን ቤቶችን አከፋፍላለሁ ብሏል መንግስት። እጅግ መነጋገሪያ የሆነው መረጃ ምን ይመስላል? እንዴት ሊያከፋፍል ፈለገ? ትችት ውስጥ እንዴት ሊመጣበት ቻለ? አስደምጣችኋለሁ። እሱንም ሌሎች የሚደመጡ ባችሁ ያልኳቸውን ሰበር መረጃዎች ይዣለሁ። አብረውኝ እስከ ቪዲዮ ፍጻሜ ድረስ እንዲቆዩ ከወዲሁ ለመጋበዝ እወዳለሁ። አብሬያችሁ እስከ ፍጻሜ የምቆየው እኔ ቴዎድሮስ ነኝ። ወደ መረጃዎች ላቅና፣ እስከ ፍጻሜው አብራችሁ ይቆዩም። ኢትዮጵያውያን፣ ወደ መጀመሪያ መረጃ ከማቅናቴ በፊት የ subscribe እንዲሁም የደወል ምልክቷን መጫን እንዲያረጋግጡ፣ ለዚህ ዩቲዩብ ቻናል አዲስ የሆነው የዚህ ዩቲዩብ ቻናል ደንበኛ ከሆኑ ደግሞ ሁልጊዜ እንደሚያደርጉት ሁሉ like አድርገው መረጃዎችን የኮመኮሙ መሀል መሀል ላይም ሀሳቡን comment box ላይ እንዲያስቀምጡ ጋብዛለሁ። ወደ መጀመሪያ መረጃ ላቅና። ውድ ኢትዮጵያውያን፣ በቅድሚያ እርሶም እንዲወያዩበትና እጅግ መነጋገሪያ የሆነ ስለሚገኝ አንድ መረጃ ላስደምጣቸው። ውድ ኢትዮጵያውያን፣ መረጃው እንዲህ ይላል። የከተማና መሰረተ ልማት ሚኒስቴር እንዲህ አለ። ጫልቱ ሳኒ የተባሉት ሚኒስቴር በሚዲያ ቀርበው መንግስት በቀጣዮቹ 10 ዓመታት 7.2 ሚሊዮን ቤቶችን በከተማና በገጠር ለመገንባት አቅደው እየሰራ ነው ብለዋል። ጫልቱ ሳኒ እውነታው ምንድን ነው? መንግስት የመኖሪያ ቤት ችግር ለመፍታት ያስችላል ያላቸውን የተዘበራረቁና የማይናበቡ ምናባዊ የሚመስሉ እቅዶቹን በተለያዩ ጊዜያት ሲያስኮመኩም ከርሟል ይላል አርክቴክተር ዮሐንስ መኮንን። በእስካሁን ልምዱ 400 ሺህ ቤቶችን ለመገንባት 18 ዓመት ፈጅቶበታል። ከህወሓት ጊዜ ጀምሮ የከተማና የመሠረተ ልማት ሚኒስቴር ዛሬ ይፋ ያደረገው ሌላኛው እቅዱ 7.2 ሚሊዮን ቤቶችን በ10 ዓመታት እገነባለሁ ብሎ ያምናል። ይህ ማለት ምን ማለት ነው? በዓመት 720 ሺህ ቤቶች ለህዝብ ያስረክባል ማለት ነው። በወር ደግሞ 60 ሺህ ቤቶችን። ይህን ደግሞ ወደ ቀን ስናዞረው በቀን 2,000 ቤቶች እገነባለሁ ማለቱ ነው። የመንግስት ሰዎች ቁጥር ላይ እንዴት ናቸው ሲል ጠይቋል። ይህ አርክቴክተር ዮሐንስ መኮንን የተባለው ግለሰብ ሲቀጥሉም አሁን ካለው ሂደት ጋር በተያያዘ መንግስት 137 ሺህ ቤቶችን የ finishing ስራ ወይም ማጠቃለያውን ስራ መስራት አቅቶ በጀት የለኝም በሚል እንዳቆማቸው መገለጹ የሚታወቅ ነው። የቅርብ ጊዜ ትውስታ ነው። መንግስት የእነዚህን ቤቶች አጠናቅቄ ለህዝብ ማከፋፈል ወይም በዕጣ ማውጣት አልቻልኩም፣ ምክንያቱም የኢኮኖሚና የገንዘብ እጥረት አለብኝ ብሏል። Finishing ብቻ የቀራቸው እነዚህ ቤቶች፣ እነዚህን ቤቶች ማስረከብ ያልቻለው መንግስት እነሆ 7.2 ሚሊዮን ቤቶችን ግን በ10 ዓመት በዓመት ደግሞ 720 ሺህ ቤቶችን አስረክባለሁ እያለ ይገኛል። ይህ ጉዳይ እጅግ እጅግ አነጋጋሪ ሆኗል። አሁን ካለው ሂደት ጋር በተያያዘ አሁን ከኮንዶሚኒየም ግንባታ ጋር ተያይዞ እንኳን አዳዲስ ግንባታዎች እና የቆዩትንም የማስረከብ ስራ እጅግ አዳጋች እንደሆነ በተለያዩ ሚዲያዎች በሰፊው ሲገለጽ የቆየ ጉዳይ ነው። ታዲያ መንግስት በዚህ በኩል ደግሞ መውጣቱ እጅግ መነጋገሪያ ሆኗል። ወደ ኢትዮጵያውያን ወደ ቀጣይ መረጃ ላቅና። ቀጥሎ እንድንመለከት የወደድኩት ወደ ደቡብ ክልል እናቅናና ደራሼ ላይ የሆነውን ነገር አስደምጫቸው ወደ መዲናችን አዲስ አበባ ጉዳይ መመለስ ሲሆን በደቡብ ክልል ደራሼ ልዩ ወረዳ ታጥቀዋል የተባሉ ቡድኖች የክልሉን ልዩ ኃይል የቀጠና አዛዥ፣ ይህን አድምጡልኝ፣ የቀጠናውን አዛዥ፣ የልዩ ወረዳውን ዋና አስተዳዳሪ እንዲሁም ደግሞ በፌዴራል የጸጥታ አባላት ላይ የግድያ ጥቃት ፈጽመዋል። እነዚህን ሁሉ ገለዋል። ታዲያ ከዚሁ ጋር በተያያዘ በአካባቢው እጅግ ከፍተኛ ውጥረት እንደነገሰና እነዚህ ታጣቂዎችንም ከተማ መቆጣጠር መቻላቸው የተገለጸው። በአካባቢው በተከሰተው አለመረጋጋት የተነሳ የመንግስት አገልግሎት መስጫ ተቋማት ስራ ካቆሙ ሳምንታት ተቆጥረዋል። የልዩ ወረዳው ነዋሪዎች ለዶይቼ ቬለ እንደተናገሩት ከሆነ ደቡብ ክልል ሰላምና ጸጥታ የስራ ኃላፊዎች በበኩላቸው የልዩ ወረዳውን ሰላም ለመመለስ የሀገር መከላከያ ሰራዊት አካባቢውን እንዲረከብ መወሰኑና ወደ አካባቢው እንዳቀናም ገልጸዋል። መረጃዎች እንደሚጠቁሙት በደራሼ ልዩ ወረዳ ከባለፈው ሳምንት ጀምሮ የተከሰተው አለመረጋጋት ወደ ቦታው የተመለሰ አይመስልም። አለመረጋጋቱ የተፈጠረው በልዩ ወረዳው ሆልቴ በተባለ ቀበሌ የታገቱ የውጭ ሀገር ጎብኚዎችን ለማስለቀቅ በተንቀሳቀሰ የጸጥታ ኃይል ላይ የታጠቁ ቡድኖች ጥቃት ማድረሳቸውን ተከትሎ ነው። በጥቃቱ ከሁለቱም በኩል ቁጥራቸው በውል ያልታወቁ በርካታ ሰዎች መሞታቸውን የሚናገሩት በልዩ ወረዳው የጊዶሌ ከተማ ነዋሪ የሆኑት አንድ የዓይን እማኝ እንደተናገሩ ከሆነ ያለው ሁኔታ እጅግ አሳስቦናል ብሏል። የክልሉ መንግስት ምክትል ርዕሰ መስተዳድርና የሰላም ጸጥታ ቢሮ ኃላፊ አቶ አለማየሁ ባንዴም በልዩ ወረዳው የታጠቁ ኃይሎች በክልሉና በፌዴራል ኃይል ላይ ጭምር በርካታ ችግሮችና ጉዳቶችንም እያመጡ ይገኛሉ ሲሉ የተደመጡት። በቀጣይ የልዩ ወረዳውን ሰላም ለማረጋገጥ የአገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ ጋር በቅንጅት ይሰራል ሲሉ ተደምጠዋል ነው የተባለው። እንግዲህ በዚህ በኩል ያለው ታጣቂ ኃይል እጅግ ተደራጅተዋል ነው የሚባለው። እንግዲህ የክልል ልዩ ኃይል የቀጠናውን አዛዥ ገድለዋል። የወረዳውን ዋና አስተዳዳሪና በፌዴራል ጸጥታ አባላት ላይ ከፍተኛ ግድያ ፈጽሟል። እንዲህ እስክደራጅ ድረስና ያደራጁ ጭምር በዚሁ በአስተዳደሩ ስር የሚገኙ አካላት እንደሆነ በርካታ መረጃዎች እየወጡ ይገኛሉ። ኢትዮጵያውያን መረጃውን አቀብልኳችሁ። ወደ ቀጣይ መረጃ ላቅና። ቀጥሎ እንድንመለከተው የወደድኩት የመዲናችን አዲስ አበባ እጅግ እጅግ አነጋጋሪ በርካቶችን እያሳዘነ የሚገኘው መረጃ ምንድን ነው? ወላጆች ልጆቻቸውን ሁሉ ከትምህርት ቤት ነቅለው እንዲያስወጡ ምክንያት እስኪሆኑ ድረስ የደረሰባቸውን ጉዳይ ምንድን ነው የሚለውን ነገር በቅድሚያ ላስደምጣችሁ ኢትዮጵያውያን ነው። አዲስ አበባ ትምህርት ቤቶችን በኦሮሚያ ክልል ስር ለማስገባት የሚደረገው ስራ ከፍተኛ ተቃውሞ እየገጠመው ይገኛል። አዲስ አበባ በቻርተር የምትተዳደር ከተማ፣ ሁሉም ብሔሮችን ያቀፈች ከተማ ሆና በህገ መንግስት የጸደቀው ጉዳይ እንዳለ ሆኖ አዲስ አበባ መስቀል አደባባይ ጀርባ በሚገኘው በአዲስ አበባ መስተዳድር በሚተዳደረው የብሔራዊ ትምህርት ቤት ውስጥ የኦሮሚያ ባንዲራን ሰቅለው የኦሮሚያ ክልል ብሔራዊ መዝሙር ልጆቹን ህጻናቶቹን ማለት ነው፣ መዋዕለ ህጻናት ነው። ከላይ ምስሉ ላይ የምትመለከቱ ምስል የሚያመለክተው ይሄ ነው። ቦታውም የመዋዕለ ህጻናት የሚማሩበት ተማሪዎች ናቸው። እነዚህ ተማሪዎች የኦሮሚያ ቋንቋ የሚናገሩም ሊኖሩም ላይኖሩም ይችላሉ። አብዛኛው እንግዲህ በመዲናችን አዲስ አበባ የሚነገረው ቋንቋ አማርኛ ነው። በዚህም ምክንያት የኢትዮጵያ ብሔራዊ መዝሙር በአማርኛ ካልሆነ በስተቀር በኦሮምኛ የሚያውቅ አካል ፈጽሞ የለም። ነገር ግን ተማሪዎች ባንዲራ ተሰቅሎ የኦሮሚያ መዝሙር እንዲዘምሩ በሚል እንቅስቃሴ ይደረጋል። በዚህም እዛው የነበሩ አስተማሪዎችና መምህራን ተቃውሟቸውን ያሰማሉ። ከዛ በተጨማሪም ወላጆች ይህንን ጉዳይ የሰሙና ረፋዱ ላይ ልጆቻችንን አምጡ በሚል ከላይ ምስሉ እንደምትመለከቱት ግቢው ሙሉ ግቢውን ያጨናንቁታል። በዚህም ልጆቹ ሙሉ ለሙሉ እንደወጡ ነው የተሰማው። የቂርቆስ ክፍለ ከተማ የመጡ አመራሮች ናቸው ዳይሬክተሯን ጭምር በማስፈራራት ለመውሰድ የሞከሩት እርምጃ በወላጆች ርብርብ እንደከሸፈ ነው የተሰማው። ዳይሬክተሯን ጨምሮ ሌሎች መምህራን አጠቃላይ ይህን ድርጊት ተቃውሟል። ይህ ድርጊት ከዚህ ቀደም በመዲናችን አዲስ አበባ ዙሪያ በሰፊው የተካሄደ በርካታ ተቃውሞችን ያስተናገደ፣ አስተማሪዎች ከትምህርት ቤታቸው የተባረሩ ይህንን ለምን አታስተገብሩም? እነሱም ቋንቋውን ስለማይችሉ ማለት ነው። ሁለት ቋንቋ የማይችል አስተማሪ እንግዲህ በመዲናችን አዲስ አበባ ማስተማር የማይችልበት ደረጃ ላይ እየተደረሰ ይገኛል። ከዚሁ ጋር እንግዲህ በተያያዘ አሁንም በርካታ መረጃዎች እየወጡ ይገኛሉ። መረጃዎች በማጠራበት ሰዓት ተማሪዎቹ አሁን ሙሉ ለሙሉ ወጥተዋል። ነገ ከነገ ወዲያ ይመለሳሉ። የበርካቶች መነጋገሪያ ሆኗል። እንግዲህ ይህንን ተግባር የሚያስፈጽሙ አመራሮች ጭምር በስም ደረጃ መረጃዎች እየወጡ ይገኛሉ። ከነዛ መካከል ጥቂቶቹ ልግለጽላችሁ ነው ኢትዮጵያውያን። ወደ ቀጣይ መረጃዎች ማመሪያ ይሆናል። ይህንን የሚያስተባብሩ እንዲሁም በየትምህርት ቤቶቹ የገቡ ዳይሬክተሮችን፣ አስተማሪዎችን፣ ሌሎች ኃይሎችን እንዲተገበር ጫና እየፈጠሩ ከሚገኙ ግለሰቦች መካከል ጥቂቶቹን ወደ እርስዎ ላድርስ ኢትዮጵያውያን። ከላይ ምስሉ ላይ የምትመለከቷት አንድ ሴት አለች። እቺ ግለሰብ ይካኑ ትባላለች። በልደታ ክፍለ ከተማ የስራ ሂደት ዋና አስተባባሪ ናት። በክፍለ ከተማው ኦሮምኛ ቋንቋ የማይችል ሰው በአስተርጓሚ ካልሆነ በአማርኛ መናገር አልፈልግም እንደምትል ይነገራል ይላል መረጃው የባልደራስ ስንታየው ቸኮል ነው። ሲቀጥልም በአዲስ አበባ የተለያዩ ትምህርት ቤቶች የመጀመሪያ ደረጃ ተማሪዎች ይህ የኦሮሚያ ተብሎ የሚገለጸው የኦህዴድ ብልጽግና መዝሙር አዘማሪ፣ ባንዲራ አሰቃይና እንዲሁም የዚህ ዓላማና እቅድ አስተባባሪ የሆነች ግለሰብ እንደሆነች ተናግራለች። መምህራንንም በማስፈራራት ይህ ተግባር በተማሪዎች ዘንድ እንዲነገር የምታስተባብር ግለሰብ መሆኗን የተገለጸው። ያው ይህንን ተግባር ከሚያስተባብሩ ግለሰብ መካከል ሌላው አቶ አድማሱ ደቻሳ ይባላል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ዋና ኃላፊ ዘላለም ሙላቱ ከሚባለው ምክትል ነው። እንግዲህ ከላይም እንደምትመለከቱት ይህ ግለሰብ በተመሳሳይ ሁኔታ እንደዚህ አይነት ተግባር እንዲፈጸም ዳይሬክተሮችን፣ መምህራንን በማስፈራራትና ይህ ተግባር እንዲፈጸም በማስተባበር ከፍተኛ አስተዋጽኦ ያለው ግለሰብ ነው። አዲስ አበባ የሚባል ከተማ የለም የሚል ንግግር ያለው ደግሞ አቶ ብርሃኑ ይባላል። በቅጽል ስሙ አባገዳ ይሉታል። በንፋስ ስልክ ላፍቶ ክፍለ ከተማ የመጀመሪያ ደረጃ ትምህርት ቤት ባሉ ተማሪዎች የኦሮሞኛ ቋንቋ መዝሙር እንዲዘምሩ፣ ባንዲራ እንዲሰቀል ከሚሉ ግለሰቦች መካከል የሚጠቀስ ነው። ግለሰቡ ስሙ አቶ ብርሃኑ አባገዳ ይባላል። በበርካታ ቦታዎች ላይ ይህንን ተግባር እንደሚፈጸም መረጃው ወጥቷል። ኢትዮጵያውያን፣ አሁንም እንግዲህ ይህ ግርግር በሌሎች ትምህርት ቤቶችም ይሰፋል ተብሎ ይጠበቃል። በተለይ ደግሞ እነዚህ አሁን የተጀመረባቸው ዛሬ የተሰማው ትምህርት ቤት ብሔራዊ አጸደ ሕጻናት እና የመጀመሪያ ደረጃ ትምህርት ቤት የሚባል የአጸደ ሕጻናት ትምህርት ቤት ነው። ነገ ከነገ ወዲያ በ elementary ተማሪዎች፣ በ high school ተማሪዎች ላይ እንደዚህ አይነት ተግባር እንፈጽማለን ያሉ እንደሆነ በመዲናችን አዲስ አበባ ላይ የሚፈጠረው ችግር እጅግ በርካቶችን ከወዲሁ አሳስቧል። ቋንቋ ማስተማር ቋንቋን ማስፋፋት ከሆነ በእንደዚህ አይነት የጉልበት አካሄድ ነው ወይ ቋንቋ የሚስፋፋው? የበርካቶች ጥያቄ ነው። ኢትዮጵያውያን፣ ይህ ችግር እንዴት ሊመጣ ቻለ? በምን ሊፈታ ይችላል? ይህ የመንግስትስ አካሄድ የወይዘሮ አዳነች አቤቤና የእነ ኦቦ ሽመልስ አብዲሳ አካሄድ እምነት ተሳክቶ እንደዚህ አይነት ተግባር ይፈጸማል ወይ? ተማሪዎችንስ ማንቁርታቸውን ይዞ ይህንን መዝሙር ካልዘመራችሁ ይባላል ወይ? ለውጥስ ያመጣል ወይ? መልሱን ለእናንተ ትቼው ውድ ኢትዮጵያውያን ወደ ቀጣይ መረጃ የማቀና ይሆናል። እጅግ አሳሳቢና አሳዛኝ መረጃ ነውና በሰፊው ተንትኜ ወደ እርሱ አቀረብኩ። ወደ መጨረሻ መረጃዎች ላቅና። በስተመጨረሻ አንድ ሁለት መረጃዎችን ጨምሬ ሰዓቴን ፕሮግራም የምቋጭ ይሆናል። ውድ ኢትዮጵያውያን፣ እንግዲህ ከፋኖ እንቅስቃሴ ጋር ከኦነግ ሸኔ ጋር በተያያዘ አሁንም መረጃዎች እየወጡ ይገኛሉ። በጎጃም አንድ መረጃ ይፋ ሆኗል። ማምሻውን ጎጃም ማቻከልና ጉዛማን በተባሉ ወረዳዎች የኦነግ ሸኔ ታጣቂዎች አንዳንዶቹ የፌዴራል ልብስ ጭምር የለበሱ አሉ። እንደሚታወቀው በተለያዩ ጊዜ እነዚህ ልብሶች እንደሚይዙ ይታወቃል። የፌዴራል ልብስ ጭምር የለበሱ የኦነግና የሌላው እንደዚህን ኃይል የሚያበረታቱ ኃይሎች አንዳንድ ቀበሌዎች ውስጥ እንደገቡ መረጃዎች ወጥተዋል። ትምህርት ቤቶች ውስጥ ጭምር ካምፕ እየሰሩ እንደሚገኙ የተሰማው ጎጃም ማቻከልና ጉዛምን በተባለ ወረዳ። በተያያዘ ዜና በምዕራብ ጎጃም ከደጋ ዳሞት እስከ ዚገምና ወንበራ በተባሉ አካባቢዎች ድረስ ተመሳስለው ገብተው የስለላ ስራ እየሰሩ የሚገኙም ግለሰቦች እንዳሉ መረጃዎች ወጥተዋል። ሸዋ ላይ ደግሞ በተለይ ሞላሌ ቀበሌና ሸዋሮቢ ዙሪያ የገቡት በተመሳሳይ ሁኔታ እንደዚህ አይነት ተግባር የሚፈጽሙ አካላት እንዳሉ ሰምቷል። ከዚሁ ጋር በተያያዘ አሁንም ከኦነግ ሸኔ ጋር ተያይዞ በኬንያ በኩል አንድ መረጃ ይፋ ተደርጓል። የኦነግን እንቅስቃሴና የተደራጁ ወንበዴዎችን ለመቆጣጠር ኬንያ ከኢትዮጵያ ጋር የሚያዋስናት ግዛት የአስቸኳይ ጊዜ አዋጅ ማወጇ ተሰምቷል። ኦነግ ሸኔ እንግዲህ ጥቃት ሲፈጸምበት ወደ ኬንያ እንደሚወጣ ይታወቃል። ከዚሁ ጋር በተያያዘ እንግዲህ የሶሎሎ አካባቢ ተጠርጣሪ የኦሮሞ ነጻነት ግንባር ቡድኖች እንቅስቃሴ ሊኖር እንደሚችል የደህንነት መረጃዎች ያሳያሉ። በአካባቢ የተደራጁ ወንበዴዎችም ለማጽዳት እንቅስቃሴ ልናደርግ ነው ያሉት እኚህ ግለሰብ ሁሉም የፖለቲካ መሪዎች ከኛ ጋር እንዲተባበሩ ጠይቃለሁ። በዚህ አካባቢ ያየነው አይነት አውሬ ተግባር ማብቃት አለበት፣ ችግሩን እንፈተዋለን ብሏል። ዶክተር ማቲያንጊ የተባሉት በዚህ አካባቢ ላይ ይህንን ችግር ለመፍታት የተመደቡ ግለሰብ ናቸው። ግለሰቡ በዚህ ጉዳይ ላይ ይህንን ብቻ አይደለም ያሉት፣ በርካታ እንቅስቃሴዎች እናደርጋለን ከኬንያን መከላከያ ኃይልን በማሰማራት ኦነግ ሸኔ ተደብቆ ወደዚህ የሚገባበትን ሁኔታ እናጸዳለን ብሏል። መንግስት የጎሳ ፖለቲከኞች የሚያስታጥቋቸው ሚሊሻዎች ግዛቲቱን የግጭትና ያለመረጋጋት ቀጠና አድርገዋታል ያሉት ግለሰቡ፣ ከዚሁ ጋር በተያያዘ የሶሎሎ አካባቢ ተጠርጣሪ የኦሮሞ ነጻነት ግንባር ቡድኖች በከፍተኛ ደረጃ በርካታ ወንጀሎችን የሚፈጽሙበት ቦታ መሆኑን የኬንያው Nation.Africa የተባለ በኬንያ ላይ የሚሰራ ሚዲያ የዘገበውን ዘገባ ወደ እርሱ አቀረብኩ። ኢትዮጵያውያን፣ አብራችሁን እስከ ቪዲዮ ፍጻሜ ድረስ ስለቆያችሁ ምስጋና የላቀ ነው። አብሬያችሁ ቆየሁት እኔ ቴዎድሮስ ነበርኩኝ። ያጠናቀርኩላችሁ መረጃዎች ይህን ይመስሉ ነበረ። ቆየት ብዬ የተረጋገጡ ተጨማሪ መረጃዎችን ይዤ እስከመመለስ ከወዲሁ ልሰናበታችሁ። ጤና ይስጥልኝ።